ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እንደተለመደው ዕለታዊ የስፖርት መረጃዎቼን ወደ እናንተ ላደርስ ተገኝቻለሁ። በዩቲዩብ አዳዲስ የስፖርት ዜናዎችን ስንጭን ቀድሞ ለእናንተ የማስታወቂያ መልእክት ወይንም ደግሞ notification እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን መጫን እንደዚሁ አትዘንጉ። በዛሬው መረጃዎቼ እንደተለመደው የምትጠብቋቸውን የዝውውር ዜናዎችና ሌሎችንም ስፖርታዊ መረጃዎች ወደ እናንተ አደርሳችኋለሁ። በተለይ የአርሰናል ደጋፊዎች ዛሬም ልትሰሙኝ የሚገቧቸው በርካታ መረጃዎችን ይዤላችኋለሁ። ዩናይትድ ቤትም እንደዚሁ ዜና አለኝ፣ አዳዲስ ነገር ይኖራል። ሌሎችንም ክለቦች የተመለከቱ ዜናዎች አሉኝ። መረጃዎቹን ወደ እናንተ በማድረስ መንጌ አብሬያችሁ ቆያለሁ። እናንተም አብራችሁኝ ቆዩ። መልካም ቆይታ። የዩሮ 2020 ውድድር አሁንም መካሄዱን ቀጥሏል። ትላንትና ሲጠበቅ የነበረው የዩናይትድ ኪንግደም ደርቢ እንግሊዝና ስኮትላንድ ጨዋታቸውን አድርገው 0-0 ነው ያጠናቀቁት። የእንግሊዝ ብሔራዊ ቡድን ምን አይነት ቡድን ነው? ጋሬዝ ሳውዝጌት ምን አይነት አሰልጣኝ ናቸው? ከበርካታ የእንግሊዝ ብሔራዊ ቡድን ደጋፊዎች አሁን ትችት በማስተናገድ ላይ ይገኛሉ። የእንግሊዝ ብሔራዊ ቡድን ተጫዋቾች እንደዚሁ ምርጫ ይፋ ሲደረግ በርካቶች ሁለትና ሶስት ቡድን ማቅረብ የሚችል ጥራት ያለው፣ በእያንዳንዱ department ሁለትና ከዛ በላይ ትላልቅ ተጫዋቾች ያሉበት ታላቅ ቡድን ነው ሲሉ አሞገሱት የእንግሊዝ ብሔራዊ ቡድንን። ውድድሩ ተጀምሮ ጨዋታዎች ሲደረጉ ግን ምን አይነት የወረደ ቡድን መሆኑን ነው ትላንትናም እንደዚሁ በእንግሊዝ ብሔራዊ ቡድን በኩል ያረጋገጥነው። በርካታ የእንግሊዝ ጋዜጦች ትላልቅ የቀድሞ ተጫዋቾች ሳይቀር የጋሬዝ ሳውዝጌቱን ቡድን እና አጨዋወታቸውን፣ ታክቲካቸውን እየተቹ ነው የሚገኙት። በጉጉት ጠብቀነው ጨዋታውን፣ ነገር ግን ጨዋታው እየተካሄደ ያለ እንደዚህ remote ተይዞ እንቅልፍ የሚያመጣ አይነት አጨዋወት፣ ለአይን የማይስብ የማይማርክ ጨዋታ የእንግሊዝ ብሔራዊ ቡድን ትላንትና ተጫውቷል። በዚህ ታክቲክ የተነሳ ነው እንግዲህ በርካቶች ጋሬዝ ሳውዝጌትን እየተቹ የሚገኙት። የሚገርማችሁ እስካሁን ድረስ ማለት ነው ጋሬዝ ሳውዝጌት ሲከተሉ የቆዩት የአጨዋወት style defensive የሆነ football ነው። ሁለት የዩሮ ውድድሮች ላይ እስካሁን ድረስ ወደ ጎል የተሞከሩ ኳሶች ሶስት ብቻ መሆናቸው ነው እጅግ በጣም አስገራሚ የሆነው። ሃሪ ኬን እና ጄደን ሳንቾ እንደዚሁ ማርከስ ራሽፎርድን የመሳሰሉ አጥቂዎችን የያዘ ቡድን እስካሁን በሁለት ጨዋታ ሶስት on target የሆነ shoot ነው የተሞከረው። አስገራሚ ሆኗል። ኢያን ራይት አሁን በ pundit ነት እየሰራ የሚገኘው የቀድሞ የአርሰናል ተጫዋች ጋሬት ሳውዝጌትን የተቸበት አስተያየት ሰጥቷል። ምንድን ነው እየሰራ ያለው? ፎደንን እንዴት አድርጎ ነው ሊቀይረው የሚችለው? እኔ አልገባኝም ብሏል። በትላንቱ ጨዋታ ላይ ፊል ፎደን የሚቀየርበት፣ ሜዳውን የሚለቅበት እኔ ምንም አይነት ምክንያት አልታየኝም ሲል ነው የተናገረው። በጣም የሚያስከፋ ጨዋታና የሚያስከፋ አሰልጣኝ ነው ሲል ነው በደንብ አድርጎ የገለጸው። ጋሬት ሳውዝጌት 114 ጎሎችን እና assist ኦችን በ137 ጨዋታዎች ለቦሩሲያ ዶርትመንድ ያደረገውን እንደዚሁ ጀደን ሳንቾ አስቀምጦ ነው የጀመረው። የሚገርማችሁ እስካሁን ድረስ ጀደን ሳንቾ በሁለት የእንግሊዝ ብሔራዊ ቡድን ጨዋታዎች ላይ አንድም ደቂቃ የመሰለፍ እድል አልተሰጠውም። እርሱ ብቻ አይደለም፣ ጃክ ግሪሊሽ እና ማርከስ ራሽፎርድን የመሳሰሉ፣ ቤን ቺልዌልን የመሳሰሉ ተጫዋቾችን bench ላይ አድርጎ ነው ይሄ ሰውዬ ጨዋታዎችን እያደረገ የሚገኘው። እናም ምን እየሰራ ነው የሚለው ለበርካታ የእንግሊዝ ብሔራዊ ቡድን ደጋፊዎች እንደዚሁ ግልጽ እየሆነ አይደለም። በትላንቱ ጨዋታ ላይ ስቶንስ ከ10 8 አግኝቷል። ማውንት ምርጥ ነበረ፣ 8 ተሰጥቶታል በ rank ማለት ነው። ስተርሊንግ እና ሃሪኬን በተለይ የወረደ አቋም ነው ያሳዩት። ስተርሊንግ ከ10 5 ተሰጥቶታል። ሃሪኬን በተለይ በትላንቱና ጨዋታ ጠፍቶ ነበር ማለት ይቻላል። ከ10 4 ነው የተሰጠው። የእንግሊዝ ብሔራዊ ቡድን እጅግ በጣም አሳሳቢ፣ ከዚህ ምድብ ቢያልፍ እንኳን የትም ሊደርስ የማይችል ቡድን መሆኑን በትክክል ያስመሰከረ ነው። በተለይ የቡድኑ ትላልቅ ተጫዋቾችና ከፍተኛ ጎል አስቆጣሪ የተባሉ በየክለቦቻቸው እንደ ጀደን ሳንቾ፣ እንደነ ማርከስ ራሽፎርድ እና ጃክ ግሪሊሽን የመሳሰሉ ጨዋታ አቀጣጣዮች እያሉት፣ እንደነ ቡካዮ ሳካም አይነት እንደዚሁ ተጫዋቾች እያሉት እንዴት እንግሊዝ creative የሆነ ጨዋታ አትጫወትም? እንዴት ሳቢ የሆነ እግር ኳስን እንኳን መጫወት አቃታት ጎል ባታስቆጥር የሚለው የበርካቶች ጥያቄ ነው። ያም ሆነ ይህ ግን የእንግሊዝ ብሔራዊ ቡድን ልክ እንደተለመደው ሁሉ ምርጥ ስብስብ የያዘ ነገር ግን አስቀያሚው ቡድን መሆኑን ቀጥሏል። ትላንት ከተደረጉ ጨዋታዎች መካከል ስለ አይሳክ ማውራታችን ግድ ነው። ክቡራን አድማጮቼ፣ ይህ የ21 ዓመት ተጫዋች፣ ትውልደ ኤርትራዊ ተጫዋች በጣም አስደናቂ የሆነ tournament እያሳለፈ ይገኛል። በዚህ season 17 የላሊጋ ጎሎችን ማስቆጠር ችሏል። ታላቅ የሆነ performance ነው ባለፉት ሁለት የስዊድን ጨዋታዎች ላይ ማድረግ የቻለው። ለምን ትላልቅ ክለቦች እንደሚፈልጉትም ያስመሰከረ አይነት ተጫዋች ነው። አሁን በርካቶች እንዳያችሁት እርግጠኛ ነኝ የተጫዋቹን ክህሎት፣ የተጫዋቹን አስደናቂነት እንደዚሁ እንዳደነቃችሁ ማረጋገጥ እንችላለን። ከትላንቱ performance በኋላ በተለይ ተጫዋቹ ባለፉት ሁለት ጨዋታዎች ላይ ጎል ለማስቆጠር እጅግ እጅጉን ተቃርቦ ነበረ። ቡድኑ ጎል ሲያስቆጥርም የእርሱ አስተዋጽኦ በጣም ቆንጆ የሚባል ነበረ። እናም አንዳንድ ረዣዥም የሚባሉ ተጫዋቾች ሰውነታቸው ቀልጣፋ ሲሆን አይታይም። ረጅም ሆነው dribbling የሚችሉ ተጫዋቾች ብዙም አይታዩም። ምናልባት ትዝ የሚለን ረዥም የሆነ dribbler የስቶክ ሲቲ በነበረ ሰዓት ፈረንሳዊ ስቴፋን ንዞንዚ ነበር። ጥሩ ክህሎት አለው ኳስ dribble በማድረግ። አሁን ግን ይህ ቁመተ መሎሎ የሆነው ከኤርትራዊ ወላጆች የተገኘ የ21 ዓመቱ አጥቂ አይዛክ ይህን ነገር በደንብ እያሳየን ይገኛል። ምርጥ dribbler ነው፣ ጥሩ passer ነው። እንዲሁም የአየር ላይ ኳሶችን በመጠቀም አይታማም፣ ፈጣን ነው፣ ጥሩ ጨራሽ ነው፣ ተከላካዮችን ያስጨንቃል። የቡድን ተጫዋችም ነው እንግዲህ አይዛክ። ስለዚህ ይህ ትውልደ ኤርትራዊው አሌክሳንደር አይዛክ አሁን ትኩረትን የሳበ ተጫዋች ሆኗል። በቀጣይ ትልቅ ክለብ እንደዚሁ ፈርሞ ታላቅ ደረጃ ሊደርስ የሚችል ተጫዋች መሆኑን ተመልክተናል። በነገራችሁ ላይ አርሰናል ይህን ተጫዋች ማስፈረም ይፈልጋል። ባርሴሎናዎችም የዚህ ተጫዋች ፈላጊ ናቸው። አሁን ላይ ደግሞ ቼልሲዎች እየተከታተሉት ነው ተብሏል። አስቡት፣ ለቼልሲ የአጥቂ መስመር ላይ ይሄ ተጫዋች ከሪያል ሶሲዳድ ቢፈርም ምን ያህል ቼልሲ ሊጠቅም እንደሚችል፣ አሁን ባለው የቼልሲ ስብስብና ቡድኑ ከሚፈጥረው ብዙ የጎል ዕድል አንጻር ይሄ ተጫዋች ምን ያህል ግልጋሎት ሊሰጣቸው እንደሚችል መገመት ትችላላችሁ። ስለዚህ አይዛክን ለማስፈረም የ21 ዓመቱን የሪያል ሶሲዳድ አጥቂ ቼልሲዎች በፉክክር ውስጥ ራሳቸውን አስገብተዋል። ቅድም እንዳልኳችሁ አርሰናልም ባርሴሎናም የዚህ ተጫዋች ፈላጊ ናቸው። ሌሎች ክለቦችም እንደዚሁ አይናቸውን እንደሚጥሉበት ከዩሮ 2020 performance ኡ በኋላ ምንም አያጠራጥርም። ወደ አውሮፓው ዜና ስመልሳችሁ የሰርጆ ቡስኬትስን ጉዳይ እናገኛለን። ኮቪድ ተገኝቶበት ተገሎ ከቆየ በኋላ አሁን ኮቪድ ወጥቶለታል ነው የተባለው። ስለዚህ ተጫዋቹ እንደዚሁ አሁን ከኮቪድ በማገገሙ ብሔራዊ ቡድኑን ትላንት መልሶ የስፔንን ተቀላቅሏል ማለት ነው። የኮካ ኮላ ጉዳይ አሁንም አነጋጋሪ ሆኗል። እንግዲህ የክርስቲያኖ ሮናልዶ ተጽዕኖ እየተባለ ነው የሚገኘው። ከኮካ ኮላ አጠጡ ውሃ ጠጡ ብሎ ክርስቲያኖ ሮናልዶ ያቺን moment ከጀመረ በኋላ በርካታ ተጫዋቾች ተከተሉት። ሄንከን ላይ እንደዚሁ ፖግባ ተመሳሳይ ድርጊት ፈጸመ። እንደዚሁ ሎካቶሊም ይሄን ድርጊት ፈጸመ እና ለየት ያለው ደግሞ የሩሲያ አሰልጣኞች staff ይመስለኛል፣ I think አሰልጣኙ ይመስለኛል። እንደዚሁ እርሱ ደግሞ ለየት ያለ ነገር አደረገ። ኮካ አሪፍ ነው በጣም ብሎ ነው እንግዲህ በጋዜጣዊ መግለጫ ላይ ከፍቶ እንደውም ኮካ ኮላውን ጠጣው። በኋላ ላይ የአውሮፓ እግር ኳስ ማህበር ማስጠንቀቂያ ሰጠ። ምክንያቱም ገቢ ነው። በእርግጥ ትክክል ናቸው እነሱም፣ ውድድሩ እየተካሄደ የሚገኘው እንደዚሁ እነሱ በሚሰጡት የስፖንሰር ክፍያ በመሆን የተነሳ ማስጠንቀቂያ ተሰጠ። ከዛ በኋላ ግን ኮካኮላ ብልጣብልጥ ድርጊት ፈጽመዋል። ምንድን ነው ያደረገው? ከዚህ በፊት ኮካኮላ ራሱ ታሽጎ ነበር የሚመጣው። አሁን ከጎኑ አነስ ባሉ እንደዚሁ መጠኖች ከኮካኮላ ጋር አብሮ ውሃ እንደዚሁ ማምረት መጀመሩና በእንደዚህ አይነት መልኩ ኮካኮላ ማሰራጨት መጀመሩ አስገራሚ ሆኗል። የሮናልዶ effect ም እየተባለ ይገኛል። አንዳንዶች ግን ሮናልዶ ይሄንን እያደረገ የሚገኘው በፊት ኮካኮላ ማስታወቂያ ሰርቷል። በነገራችሁ ላይ ራሱ እያስተዋወቀ ነበር ሮናልዶ ያኔ ብዙም ዝነኛ ሳይሆኑ በዩናይትድ ሳለ ማለት ነው። እናም የሆነ ጊዜ ውላቸው ተቋርጧል እና ክርስቲያኖ ሮናልዶ እየተበቀላቸው ነው የሚል ጭምጭምታ አወሩበት። በርካታ መረጃዎች ነው። ሌላም ነገር ተወርቶበታል በእርግጥ በዚህ ጉዳይ ላይ። ለማንኛውም ግን ስለ ክርስቲያኖ ሮናልዶ የሆነ አቋም ከያዘ በፍጹም የማይመለስ፣ ላመነበት ነገር ወደኋላ ማይል ተጫዋች መሆኑን ከዚህ በፊት ከሻይክ ጋር ሲለያይ ይሄን አሳይቷል። ከኢሪና ሻይክ የምትባል ፍቅረኛ ነበረችው ታውቃላችሁ። እሷን ትቶ ነው አሁን የያዛትን ባለቤቱን እና እንደዚሁም የልጆቹን እናት አሁን የቀየራት ማለት ነው በሻይክ። ሻይክ እጅግ በጣም ውብ የሆነች የፍቅር አጋሩ ነበረች ከዚህ በፊት። ለምን እንደተለያየ ከእርሷ ጋር ሲጠየቅ በጣም በጥሩ ሁኔታ ነበር ከእርሷ ጋር የተገናኘ ነው፣ ጥሩ ግንኙነት ነበረን ብሏል በወቅቱ ክርስቲያኖ ሮናልዶ። ነገር ግን እንደዚህ ስትል በተደጋጋሚ ጊዜ ትጠይቀኝ ነበር ይላል። ለምንድን ነው ሁል ጊዜ እኛ የትም ቦታ ስንሄድ ስንዝናናም እናትህን ይዛቸው አብረሃት የምትመጣው ስትል ሁል ጊዜ ትጨቀጭቀኝ ነበረ። ከእኔና ከእርሷ ግን አንዷን መምረጥ አለብህ አለችኝ ነው የሚለው። እንግዲህ ሻይክ ነች እንደዚህ የምትለው። እኔም እናቴን ፈጽሞ ለሌላ ሴት ብዬ መተው አልችልም ብዬ መለስኩላት። ከዛ ጊዜ በኋላ ከእርሷ ጋርም ተለያየን። ከእርሷ ጋር በመለያየቴ ግን ፍጹም አይቆጨኝም ሲል ነው ክርስቲያኖ ሮናልዶ ይህን የተናገረው። ለትውስታ እንግዲህ ምን ያህል ተጫዋቹ በአቋሙ እንደሚጸና ነው የገለጽኩላችሁ። አያይዤ ክቡራን አድማጮቼ፣ ዛሬ በጣም ተጠባቂ የሆኑ ጨዋታዎች ይደረጋሉ። በዩሮ 2020 በ10 ሰዓት ላይ ሃንጋሪ ከፈረንሳይ፣ ምሽት 1 ሰዓት ላይ በጣም የምንጠብቀው ፖርቹጋልና ጀርመን ጨዋታቸውን ያደርጋሉ። 4 ሰዓት ምሽት ስፔን ከፖላንድም እንደዚሁ ይጫወታሉ። ጥሩ የምትዝናኑባቸው ጨዋታዎች እንደሚሆኑ አልጠራጠርም። ተመልከቷቸው። የሰርጂዮ ራሞስን ጉዳይ ስናነሳ የፍሎሬንቲኖ ፔሬዝ፣ የሪያል ማድሪዱ ፕሬዚዳንት፣ በቀጣይ መስከረም ወር ላይ ሳንቲያጎ በርናባው በይፋ ባይጠናቀቅም almost ግን ተገባዶ እድሳቱ ሳንቲያጎ በርናባው ይመረቃል ተብሎ ይጠበቃል። በዛ ምርቃት ስነስርዓት ላይ ግን ሰርጂዮ ራሞስን እጅግ በጣም በከበረ ጥሪ ወደ ክለቡ ዳግመኛ እንዲመለስና የበርናባው ምርቃት ላይ እንዲገኝ VIP የሆነ ቦታ ሁሉ እንደሚይዙለት ፍሎሬንቲኖ ፔሬዝ ተገልጿል። ከራሞስ ዝውውር ጋር በተያያዘ ከሚላን ጋር አሁን እየተነጋገረ ነው ተብሏል። ጆሴፍ ፔድሪዮል የተባለ በጣም ታማኝ የሆነ የጣሊያን ጋዜጠኛ ነው ይህንን መረጃ ያወጣው። ሆኖም ግን ሰርጂዮ ራሞስ እየጠየቀ ያለው ደሞዝ ነው አሁን እንቅፋት የሆነው፣ በርካታ ክለቦች እንዳያስፈርሙት እንዲሸሹ በማድረግ ላይ ያለው ተብሏል። ተጫዋች የ2 ዓመት ኮንትራት ነው የሚፈልገው። በአመት ግን 15 ሚሊዮን ዩሮ ይፈልጋል ተብሏል። ከዚህ 15 ሚሊዮን ዩሮ ውጪ ደግሞ ሰርጂዮ ራሞስ እየጠየቀ ያለው 20 ሚሊዮን ዩሮ የፊርማ ክፍያ ይፈልጋል፣ ይጠይቃል ተብሏል። እንግዲህ አስቡት፣ 15 ሚሊዮን ዩሮ ደሞዙ ነው አመታዊ፣ 20 ሚሊዮን ዩሮ ደግሞ የፊርማ ወይም የኪስ በነፃ ዝውውር ስለሚዛወር ማለት ነው። ይሄን መጠየቁ እንግዲህ ለክለቦቹ ለፈላጊዎቹ አዳጋች እየሆነ መጥቷል ተብሏል። ሪያል ማድሪዶች ግን በዚህ አመት ላይ ምንም እንኳን ራፋኤል ቫራንንም ሊያጡት ቢችሉም ይህንን ተጫዋች ለመተካት ወደ ዝውውር ገበያው እንደዚሁ እንደማይወጡ ተገልጿል። ከዛ ይልቅ በ2022 ፓው ቶሬስን ከቪያሪያል ለማስፈረም አቅደዋል ነው የተባለው፣ በቀጣይ ክረምት ላይ ማለት ነው። ተጫዋቹም ቢሆን የሪያል ማድሪድን እንዲሁ ጠብቆ ለአንድ ዓመት ሊቀላቀል ፈቃደኛ ሆኗል ተብሏል። በዚህ ክረምት ላይ ካለባቸው የገንዘብ ችግር አንጻር ፓው ቶሬስን ማስፈረም አይችሉም። ቀጣይ ክረምት ላይ ግን ይሄን ጉዳይ ይሳካል የሚል እምነት እንዳላቸው ነው አስ ጋዜጣ የዘገበው። የማንቸስተር ሲቲው ግራ ተመላላሽ አሌክሳንደር ዚንቼንኮ በቀጣይ season በማንቸስተር ሲቲ ቤት በግራ ተመላላሽ ስፍራ ላይ ቋሚ ተሰላፊ እንደሚሆን ተገልጿል። በርካቶች እንግዲህ ለእርሱ ሽፋን የሚሆን ተጫዋች ሲቲዎች ወደ ገበያ ወጥቶ ያስፈርማሉ ብለው ቢያወሩም ግን ሲቲዎች በእርሱ ቦታ ላይ ሽፋን የሚሆን ምንም አይነት ተጫዋች እንደማያዘዋውሩ፣ በተጫዋቹ ላይ አሁን እምነት እንዳላቸውና በእርሱ ቋሚ ተሰላፊ ሆኖ መጫወት ላይ ሲቲዎች እንደማይጠራጠሩ እምነት እንደሚጥሉበት ተገልጿል። ይህ ተጫዋች በቅርቡ ክለቡን ይለቃል ተብሎ ሲወራበት ነበረ። ነገር ግን አስገራሚ የሆነ ጉዞ አድርጓል። ተጫዋቹ ለማንቸስተር ሲቲ ሲፈርም በ1.7 ሚሊዮን ፓውንድ ነበር የፈረመው። ከዛ ለፒኤስቪ ተሰጠ በውሰት በ2016 17 ላይ፣ እዛም ድንቅ season ን አሳለፈ። ወልቭሶች ይህንን ብቃቱን አይተው 19 ሚሊዮን ፓውንድ ሂሳብ አቀረቡ። ሲቲዎች ግን ውድቅ አደረጉባቸው። ከዛም ተጫዋቹ ሲቲ ቆየና ለቦታው መፋለም ጀመረ። ከዛም በኋላ ቋሚ ሆነ። እንግዲህ በተለይ season ኡ ሊጠናቀቅ አካባቢ ቋሚ ሆኖ፣ ተሰላፊ ሆኖ ድንቅ እንቅስቃሴ ማድረግ ቻለ። ከዛም የክለቡ የወሩ ምርጥ ተጫዋች ተብሎ እስከ መሸለም ድረስ ደረሰ። እስካሁን ድረስ ግን በአራት የሲቲ season ኦች ሶስት የፕሪሚየር ሊግ ዋንጫዎችን አንስቷል። በ2021-22 ደግሞ የማንቸስተር ሲቲ የ left back ኡን በቋሚ ተሰላፊነት ይመራል ተብሎ ነው የሚጠበቀው። ሊቨርፑሎች ጣሊያናዊውን የክንፍ መስመር ተጫዋች ዶሚኒኮ ቤራርዲ ለማስፈረም ፍላጎት አላቸው ተብሏል። ይህ ተጫዋች 26ኛ ዓመቱ ላይ ይገኛል። ተጫዋቹ ለሳሱሎ ነው በመጫወት ላይ የሚገኘው። እናም ድንቅ የሆነ የክንፍ ክህሎት ያለውን ተጫዋች በማስፈረም በእርግጥ ቦታው በዋይናልደም ጋር እንደዚሁ የሚያዝ ባይሆንም ግን ተጫዋቹን ለአማካይ ክፍላቸው እንዲሁ ሊያስፈርሙት እንደፈለጉ ነው የርገን ክሎፕ የተገለጸው። ጋዜታ ዴሎ ስፖርት ነው የዜናው ምንጭ። በሌላ የዛው ዜናችን ከጣሊያን ሳንወጣ የሮማን ጉዳይ እናገኛለን። ሮማዎች የአርሰናሉን አማካይ ዣካን ማስፈረም እንደሚፈልጉ እንደዚሁ ይታወቃል። ጆዜ ሞሪኒዮ ተጫዋቹን ያደንቁታል ነው የተባለው። እርሱም ቢሆን ወደ ሮም ለመሄድ ፍላጎት እንዳለው ነው የተገለጸው። አርሰናሎች የመጀመሪያ ዙር 17 ሚሊዮን ዩሮ ቢቀርብላቸውም ውድቅ አደረጉት። በኋላ ላይ ግን በተለይ ትላንት በወጡ መረጃዎች መሰረት ሮማዎች 3 ሚሊዮን ዩሮ ጨምረው 20 ሚሊዮን ዩሮ ለአርሰናል አቀረቡ ተባለ። እንደዚሁም እየታየ የሚከፈል add-ons በዚህ ላይ ጭማሪ ያለው ተብሏል። ይህን ካቀረቡ በኋላ አሁን ሮማና አርሰናል የተጫዋቹን ዝውውር ላይ ለመስማማት ከጫፍ ደርሰዋል ተብሏል። ሼፊልድ ዩናይትዶች ግን አርሰናሎች ለአሮን ራምስዳሌ እና ለሳንደርበርግ ምንም አይነት ጥያቄ እንዳላቀረቡላቸው እንደዚሁ በይፋ ገልጸዋል። በሌላ የለንደን ዜና ደግሞ ልመልሳችሁ ወደ ቼልሲ ቤት ነው የምናመራው። አሽራፍ ሀኪሚን በጥብቅ እንደሚፈልጉት ቶማስ ቱኸል ይታወቃል። በቅርቡም ከኢንተር ሚላን ጋር በተለያዩ የተጫዋቹ ዝውውር አማራጮች ላይ ድርድር በማድረግ ላይ ይገኛሉ። ይሄ ሞሮካዊ የቀኝ ተመላላሽ ስፍራ ተጫዋች እንግዲህ በአለፈው season በሴሪያው ድንቅ እንቅስቃሴ አድርጎ ከኢንተር ሚላን ጋር የሴሪያው ሻምፒዮን ከሆነ በኋላ ፈላጊዎቹ በዝተዋል። በተለይ ፓሪስ ሰን ጀርመን እና ቼልሲ በጣም በጥብቅ ነው የሚፈልጉት። ቼልሲዎች መጀመሪያ ወደ ፒኤስጂ ለመዘዋወር ተጫዋቹ የተቃረበ መስሎ ነበር። በኋላ ላይ ቼልሲዎች ወደ ዝውውሩ ጣልቃ በመግባት እንደዚሁ አሁን ከፓሪሱ ክለብ ጋር እየተፎካከሩ ነው የሚገኙት። ትላንትና ዜናዎችን አድርሻችሁ ነበረ። ተጫዋቹን ለማስፈረም ቼልሲዎች የተለያዩ ተጫዋቾችን በአማራጭነት አቅርበዋል። እነኚህ ተጫዋቾች ላይ ደግሞ 51.5 ሚሊዮን ፓውንድ የዝውውር ዋጋ ለኢንተር ሚላን ቢያቀርቡም ኢንተር ሚላኖች ግን ወዲያውኑ ውድቅ ነው ያደረጉት ይሄንን ዋጋ ማለት ነው። ይህን ተከትሎ ቼልሲዎች አሁን የተሻሻለ ያሉትን ሂሳብ ለማቅረብ እየተዘጋጁ እንደሆነ ታውቋል። በመሀል ደግሞ ፔዤዎች 60 ሚሊዮን ፓውንድ ሂሳብ አቀረቡ። ልብ በሉ፣ ቼልሲ 51.5 ሚሊዮን ፓውንድ አቀረቡ። ከእንደገና ደግሞ ሌላ ተጫዋች ደግሞ በጭማሪነት ነው ያቀረቡት። ፔዤዎች ግን ምንም የሚጨምሩ ተጫዋች ስለሌለ 60 ሚሊዮን ፓውንድ አቀረቡ ነው የተባለው። አሁን እንግዲህ ፉክክሩ በሁለቱ መካከል በጣም ደርቷል ማለት ነው። ይሄ ጥያቄ የቼልሲዎች ጥያቄ በተለይ ውድቅ ከሆነ በኋላ አሁን በሁለተኛ ዙር በይፋዊ ጥያቄ ደግሞ ሊመለሱ ነው ተብሏል። እንግዲህ አሁን አሎንሶን ሊያቀርቡ ይችላሉ ተብሏል። አሎንሶን ወደውታል ኢንተር ሚላኖች። በአሎንሶ ላይ ግን እችን 51.5 ሚሊዮን ፓውንዷን ሂሳብ ጨመር አድርገው በድጋሚ ለኢንተር ሚላን ጥያቄያቸውን ያቀርባሉ። ሁለተኛ ጥያቄ ቼልሲዎች እያዘጋጁ ነው ተብሏል። እዛ ጋር ደግሞ ፔዤዎች 60 ሚሊዮን ፓውንድ አቅርበዋል። በመሀል ኢንተር ሚላኖች ይሄን ተጫዋች በጥሩ ዋጋ እንደሚሸጡት ነው እንግዲህ ጉዳዩ ነገሮች እያመላከቱ የሚገኙ። ቼልሲዎች ቀደም ብለው በቃል ደረጃ ከሀኪሚ ጋር ከስምምነት ላይ ደርሰዋል። አሁን ድርድሩም እንደቀጠለ ይገኛል ማለት ነው። እንግዲህ የሀኪሚ ጉዳይ በቅርቡ እልባት እንደሚያገኝ ነው የሚጠበቀው።
ወደ አርሰናል ቤት ዜናዎች ልውሰዳችሁ። እንግዲህ ትላንት አርሰናሎች 200 ሚሊየን ፓውንድ የዝውውር ሂሳብ መድበዋል። ስለ አብዛኞቻችሁ የአርሰናል ደጋፊዎች comment ላይ እንግዲህ ክሮንኬ ምን ታይቶት ነው ስትሉ ነበረ። እንዴት ይህን ያህል ገንዘብ ለአርሰናል ዝውውር መደበም አላችሁኝ። በኋላ አመሻሽ ላይ እንደውም የወጡ ከታማኝ ምንጮች የወጡ መረጃዎች እንደሚጠቁሙት ከሆነ አርሰናሎች በዚህ ክረምት የዝውውር መስኮት ላይ ለዝውውር የመደቡት ሂሳብ 250 ሚሊዮን ፓውንድ መሆኑ ተገልጿል። እንግዲህ አርሰናል ደጋፊዎች አሁንም እንደምትደነግጡ እርግጠኛ ነኝ። ይህ ታማኝ የተባለ ዜና ነው አሁን እየነገርኳችሁ የምገኘው። አምስት ያህል አዳዲስ ፈራሚዎችን አርሰናሎች እንደሚያስፈርሙ አሁን እየተጠበቀ ይገኛል። ይሄ ዋጋ ለዝውውር በትክክልም በአርሰናል ቦርድ የቀረበ ነው። ስለዚህ ሚካኤል አርቴታ አሁን ቡድኑን የሚገነባበት ትክክለኛ የሆነ በቂ ገንዘብ ተመድቦለታል ተብሏል። በዚህ season በተጠናቀቀው ማለቴ ነው ቡድኑ ስምንተኛ ሆኖ ካጠናቀቀ በኋላ ክለቡ ታላቅ የሆነ ለውጥ ለማድረግ በዝግጅት ላይ ነው የሚገኘው። በቂ የሆነ ገንዘብ ተመድቦለታል። አሁን የሚጠበቀው ሚካኤል አርቴታና ኢዱ ይህንን ገንዘብ እንዴት አድርገው ይጠቀሙታል የሚለው ነው። እንግዲህ አዳዲስ ተጫዋቾችን ቢያንስ አምስት እንደሚያስፈርሙበት ይጠበቃል። በቀጣይ season ተፎካካሪ ቡድን እንደሚገነቡ በአርሰናል ቤት በዚህ የዝውውር ሂሳብ ላይ ይታመናል የሚል መረጃ ነው የወጣው። አንደኛው ዜናውን ያወጣው ክሪስ ዋይትሊ ይባላል። ይሄ ግለሰብ እንግዲህ የፉትቦል ለንደን ጸሐፊ ነው። የታወቀ የአርሰናል ዜናዎችን የሚያወጣ፣ ለአርሰናል እጅግ በጣም ቅርብ የሆነ ጋዜጠኛ ነው። እርሱ እንዳለው ከሆነ አሁን አትጠራጠሩ፣ ገንዘቡ ይገኛል፣ ጠረጴዛ ላይ ተቀምጧል ሲል ነው የተናገረው። 250 ሚሊዮን ፓውንድ ሂሳቡን ማለቱ ነው። ቢያንስ በዚህ ገንዘብ አራት አሊያም ደግሞ አምስት አዳዲስ ተጫዋቾችን በቀጣዮቹ ሳምንታት ውስጥ አርሰናሎች ያስፈርማሉ ብሏል። እንደተነገረኝ ከሆነ አርሰናሎች አሁን እኔ ባለኝ መረጃ መሰረት አለ ዊትሊ፣ አራት ለሚደርሱ ተጫዋቾች በይፋ ጥያቄ አቅርበዋል ተብሏል። እንግዲህ አስቡ፣ ሊጠይቁ አሰቡ አይደለም፣ በትክክልም ለአራት ተጫዋቾች ዝውውር ከክለቦቹ ጋር ይፋዊ የሆነ የዝውውር ጥያቄ አቅርበዋል ብሏል። ሎኮንጋ አንዱ እንደሆነ ገልጿል። ቤን ዋይትም ገልጿል። የሁለቱን ተጫዋቾች ስምና ማንነት ግን እስካሁን አልደረስኩበትም፣ እርሱን አላወቅኩም ሲል ነው ይህ እውቅ ጋዜጠኛ የተናገረው። የወቅቱ የአርሰናል የዝውውር ኢላማዎች የሆኑት ይታወቃሉ። ቤን ዋይት ተከላካይ፣ ሎኮንጋ መሀል አማካይ ነው። ሩበን ኔቬስ መሀል አማካይ ነው። እንደዚሁም ቢሱማ መሀል አማካይ ነው። ጀምስ ማዲሰን የአጥቂ አማካይ ስፍራ ተጫዋች ነው። ማትሪያን እና አሮን ራምስዴል እንደዚሁ ግብ ጠባቂ ቦታ ላይ ናቸው። አርሰናሎች እነኝህን እንደሚፈልጉ ነው የተገለጸው። ስለዚህ እነኝህን ለማዘዋወር ነው እንግዲህ በ250 ሚሊየን ፓውንድ ሂሳብ እንቅስቃሴ የሚያደርጉት ተብሏል። በተለይ በተለይ አሁን አርሰናሎች የሚሸጧቸው ተጫዋቾች ከክለቡ አሉ። እንደ ዣካ፣ ሴባዮስ ለቋል ክለቡን። ጉንድዚንም ሊሸጡት ይችላሉ። ኦዲጋርድም ተመልሷል። ስለዚህ ከሽያጭ የሚያገኙትም ገንዘብ እንዳለ ልብ ማለት ያስፈልጋል። ክቡራን አድማጮች፣ ሎኮንጋ በተለይ አሁን ለአርሰናል ለመቀላቀል እጅግ በጣም ተቃርቧል ነው የተባለው። ባየር ሙኒኮች ፈልገውት ነበር። በነገራችሁ ላይ ሎኮንጋን በውሰት ስጡንና አሉ ለአንደርሌክቶች፣ በውሉ ላይ ከአንድ ዓመት በኋላ በ10 ሚሊዮን ዩሮ እናስፈርመው ተጫዋቹን፣ ይሄን 10 ሚሊዮን ዩሮ እንድንገዛው የሚያስገድደን ውል ይካተትበት ሲሉ ጠየቁ። አንደርሌክቶች ግን በፍጹም ሲሉ ይሄን ውድቅ አደረጉ። በውሰት አንሰጥም፣ ተጫዋቹን ከፈለጋችሁ አሁን በ20 ሚሊዮን ዩሮ ውሰዱ ሲሉ ነው ለባየር ሙኒኮች ምላሽ የሰጡት። ባየር ሙኒኮች ደግሞ በዚህ ፈቃደኛ አይደሉም ተባለ። ስለዚህ አሁን አርሰናሎች ናቸው ብቸኛው የሎኮንጋን ፈላጊና ተጫዋቹን የማስፈረም ሰፊ እድል ያላቸው ቡድን ተብሏል። ሌሎችም በርካታ ክለቦች አሉ። ነገር ግን ተጫዋቹ ቀዳሚ ምርጫው አርሰናል መጫወት ነው ተብሏል። ከሙኒክ አሁን ከፉክክሩ ራሱን በማግለሉ ላይ ከመሆኑ አንጻር ማለት ነው። ስለዚህ አርሰናሎች የዚህን ተጫዋች ዝውውር፣ የሳምቢ ሎኮንጋን ዝውውር በቀጣዮቹ ጥቂት ቀናት ውስጥ ነው የተባለው። እንግዲህ 17 ሚሊዮን ፓውንድ ሂሳብ አቅርበው እንደሚያስፈርሙት ይተማመናሉ። ተጫዋቹም ከሲቪያ ይልቅ ወደ አርሰናል ለመሄድ ይፈልጋል የሚል መረጃ ነው የወጣው። አርሰናሎች መጀመሪያ አቅርበውት የነበረውን 17 ሚሊዮን ዩሮ አሻሽለው ወደ 20 ያሳድጉታል ተብሎ ነው የሚጠበቀው። ታማኝ የተባለው ክሪስቶፍ ቴሮር የተባለ ጋዜጠኛ ነው እንግዲህ ከቤልጂየም ይሄንን ያለው። ሎኮንጋ ለአርሰናል መፈረሙ የማይቀር ጉዳይ ነው። እንደውም ይሄ ጋዜጠኛ እንዳለው ከሆነ ሰኞ አሊያም ደግሞ ማክሰኞ ነው ያለው። የሎኮንጋ አርሰናል ዝውውር ይፋ ሊሆን ይችላል የጊዜ ጉዳይ ካልሆነ በስተቀር ሲል ነው የተናገረው። አርሰናሎች በዚህ ብቻ አላበቁም። የሌስተር ሲቲውን ጀምስ ማዲሰን ለማስፈረም 55 ሚሊዮን ፓውንድ ሂሳብ አቀረቡ ተብሏል። ይሄ ሂሳብ ግን ወዲያውኑ ነበር በሌስተር ሲቲ ውድቅ የሆነው። ነገር ግን አርሰናሎች አልሸሹም ተብሏል። አሁንም ከሌስተር ሲቲ ጋር በተጫዋቹ ዝውውር ዙሪያ ድርድር ላይ መሆናቸው ተገልጿል። የቢሱማ ጉዳይ ደግሞ አርሰናሎች እስካሁን ድረስ በይፋ በእርግጥ ከብራይተን ጋር ድርድር አልጀመሩም በቢሱማ ጉዳይ ላይ፣ ነገር ግን አሁን እየተሰናዱ ነው ተብሏል። 35 ሚሊዮን ፓውንድ እና በ add-ons በጭማሪ ደግሞ 5 ሚሊዮን ፓውንድ፣ በአጠቃላይ እስከ 40 ሚሊዮን ፓውንድ በሚጠጋ ሂሳብ እንደዚሁ ይፋዊ የሆነ የዝውውር ጥያቄ ለብራይተን ለማቅረብ አርሰናሎች ዝግጅት ላይ ናቸው የሚል መረጃ ወጣ። አሁንም በዚህ አላበቁም። አርሰናሎች ሁሴም ኦዋርን ለማስፈረም ደግሞ ሌላ እንቅስቃሴ ላይ ስለመሆናቸው ዜና ወጣ። እንግዲህ መቼስ የተደራራቢ አርሰናል የዝውውር ዜና የሚታመን አይደለም። ክለቡ አሁን በትክክል ባጀቱ ቢኖረውም አብዛኛው የአርሰናል ደጋፊዎች ግን ይሄ በ rumor ወይም በጭምጭምታ ደረጃ ልትሰሙ ትችላላችሁ። ነገር ግን የሚሆን ነገር ነው፣ ሊሆን የማይችል ነገር አይደለም። አሁን በአርሰናል ቤት እየተወራ ያሉ የዝውውር ጭምጭምታዎች በሙሉ ሁሉም ይሳካሉ ማለት ሳይሆን ግን ቢያንስ የተረጋገጡ አራት አምስት ዝውውሮች ሊኖሩ ይችላሉ። ለዝውውሩ ቢያንስ 20 ሚሊዮን ፓውንድ ለሁሴም ኦዋር ዝውውር አርሰናሎች ለማቅረብ ተዘጋጅቷል ነው ያለው ሰን ስፖርት ነው ይህን ዜና ይዞ የወጣው። እንዲሁም አርሰናሎች ለተጫዋቹ ሳምንታዊ 100 ሺህ ፓውንድ ደሞዝ ሊከፍሉት እንደዚሁ ፈቃደኞች ሆነዋል ነው የተባለው። ስለዚህ ካለፈው ክረምት ጀምሮ ስሙ ከአርሰናል ጋር ተያይዞ የተወራ ሁሴም ኦዋር አሁን አርሰናልን የሚዛወርበት ክረምት ሊሆን እንደሚችል ነው የተነገረው። ወደ ማንቸስተር ዩናይትድ ቤት ዜና ስወስዳችሁ የራፋኤል ቫራንን ጉዳይ እናገኛለን። ራፋኤል ቫራን ይህ የዩሮ ውድድር ከተጠናቀቀ በኋላ በይፋ ሪያል ማድሪድን መልቀቁን እንደዚሁ ይገልጻል ተብሎ ነው የተነገረው። ተጫዋቹ እንግዲህ የሰርጂዮ ራሞስን ፈለግ በመከተል ምንም እንኳን ኮንትራት ቢኖረውም ግን ከሪያል ማድሪድ ጋር እንደሚለያይ ከዩሮ በኋላ ይፋ ያደርጋል ሲሉ ታማኝ የተባሉ የዜና ምንጮች ነው የጠቀሱት። ራፋኤል ቫራን አሁን ማድሪድን መልቀቁ የተረጋገጠ መስሏል ነው የተባለው። ተጫዋቹ በሪያል ማድሪድ የቀረበለት አዲስ ኮንትራትና እርሱ የሚፈልገው ደሞዝና የኮንትራት መጠን ፍጹም ልዩነት ያላቸውና የተመጣጠኑ የተቀራረቡ አይደሉም ነው የተባለው። ይህን ተከትሎ ነው እንግዲህ ራፋኤል ቫራን ሪያል ማድሪድን መልቀቁ አይቀርም እየተባለ የሚገኘው። ቀጣይ ማረፊያ ክለቦቹ ደግሞ ማንቸስተር ዩናይትድ አሊያም ደግሞ ፔዤ ሊሆኑ እንደሚችሉ በስፋት እየተገለጸ ይገኛል። ዩናይትዶች በበኩላቸው በኬራን ትሪፒየር እና በራፋኤል ቫራን ዝውውር ላይ የተጠየቁት ከፍተኛ የሆነ የዝውውር ዋጋ ክለቡን እንዳያሸሻቸው ከነኚህ ተጫዋቾች ዝውውር ተሰግቷል ነው የተባለው። ዩናይትዶች ለማንኛውም በሚል ሁለት አማራጮችን ይዘዋል ለነኚህ ተጫዋቾች ዝውውር የማይሳካላቸው ከሆነ ተብሏል። ስለዚህ የሁለቱ ተጫዋቾች ዝውውር እንደዚህ በውድ ዋጋነት የማይሳካ ከሆነ ማክስ አሮንስን እና ፓው ቶሬስን በምትካቸው ለማስፈረም እንደሚንቀሳቀሱ እንደ አማራጭነት እንደያዟቸው ተገልጿል። ፋብሪሲዮ ሮማኖን ታውቁታላችሁ። እንግዲህ ይህ ታማኝ የተባለ የዝውውር መስኮት ወሬዎች ንጉስ ነው። እናም እርሱ እንዳለው ከሆነ የጀደን ሳንቾን ጉዳይ ጥርት ያለ መረጃ አውጥቷል። በቀጣይ 2 ወይም 3 ሳምንታት በጀደን ሳንቾ ዙሪያ እልባት ይኖራል ብሏል። አብዛኞቻችሁ ሰለቸን የጀደን ሳንቾ ጉዳይ ትላላችሁ። ጋዜጦች ግን ከማውራት አልሰለቹም። ይህም ታማኝ የተባለው ጋዜጠኛ በቀጣይ ጥቂት ሳምንታት ውስጥ፣ 2 ወይ 3 ሳምንታት ውስጥ የጀደን ሳንቾ ዝውውር ይፋ ሊሆን ይችላል። በዛ ሳምንት መካከል የሆነ ነገር ጠብቁ ብለዋል። 75 ሚሊዮን ፓውንድ ሂሳብ ነው ዩናይትዶች ይሄን ተጫዋች ዝውውር ለማጠናቀቅ እየሰሩ የሚገኙት። በተጫዋቹ ዙሪያ ያሉ ሰዎች እንደዚሁም የጀደን ሳንቾ ዩናይትድ ዝውውር በዚህ ዋጋ በቅርቡ ይፋ ይሆናል ብለው እንደሚጠብቁ ነው የተገለጸው። ዩናይትድ ቤት ያለ ሌላ ዜና ፖል ፖግባን በተመለከተ ነው። የፖግባ ጉዳይ አሳሳቢ ሆኗል። በተለይ ይሄ ተጫዋች በዩሮ 2020 ላይ እንደዛ ድንቅ የሆነ እንቅስቃሴ እያደረገ መሆኑን ተከትሎ የትላልቅ ክለቦችን ትኩረት መሳቡ የሚቀር ጉዳይ አይደለም። ፖል ፖግባ አንድ ዓመት ቀሪ ኮንትራት ብቻ ነው በዩናይትድ ቤት ያለው። በቀጣይ season ከተጠናቀቀ በኋላ ወደ ፈለገበት ክለብ ነው እንግዲህ ይሄን በመሰለ ችሎታው ኮንትራቱ አብቅቶ ዩናይትድን ሊለቅ የሚችለው። በተደጋጋሚ ጊዜ ዩናይትዶች ለተጫዋቹ አዲስ ውል እንዲፈርም ቢወተውቱትም፣ ጥያቄ ቢያቀርቡም ግን ተጫዋቹ ከዚህ በፊት ዜና ላይ አድርሻችኋለሁ። በሳምንት የጠየቀው 800,000 ፓውንድ ነው። ክቡራን አድማጮች ልብ በሉ፣ 800,000 ፓውንድ። ዩናይትዶች የምስል መብቱን 300 ሺህ ፓውንድ ሳይቀር እንዲከፍሉት ነው የጠየቀው። ፖል ፖግባ ለራሱ እንዲሰጡት ጠይቋል። እንደዚሁም ከደሞዙ 500 ሺህ ፓውንድ ነው የጠየቀው የሚል መረጃ ወጥቷል። ከዚህ በፊት አድርሻችኋለሁ። በድምሩ 800 ሺህ ፓውንድ ከዩናይትድ በሳምንት የጠየቀው ፖል ፖግባ፣ ይሄ unreal የማይታመን የደሞዝ ጥያቄ ነው። እንግዲህ ፖል ፖግባ በዩናይትድ ቤት እየጠየቀ ያለው። ሚኖ ራዮላን ደግሞ ታውቁታላችሁ። እንግዲህ ይሄ ወኪል ምንም ማድረግ ይችላል። በዩናይትድ ቤት ፖል ፖግባ ይሄ ደሞዝ ካልተከፈለው በስተቀር በፍጹም አዲስ ኮንትራት የሚፈርምበት means ያለ አይመስልም። ሚኖ ራዮላ እንደምንም እችን አንድ አመት ፖል ፖግባ በዩናይትድ ቤት ያለውን ኮንትራት እንደዚሁ አጠናቆ ተጫዋቹን በነፃ የዝውውር ሂሳብ እና በትልቅ ደሞዝ ለፔዤ ሊሰጠው እያሰበ እንደሆነ የተገለጸው። እንዲሁም ትልቅ የሆነ የኪስ ጉርሻ ሊያገኝበት አሁን አሰፍስፏል። ከሊዮናርዶ ጋር በተደጋጋሚ ጊዜ እንደዚሁ ሚኖ ራዮላ አሁን እየተነጋገረ እየተገናኘ ነው ተብሏል። ምክንያቱም ብዙ ዝውውሮችን አብረው ፈጽመዋል። ራዮላ እና የፔዤው ሊዮናርዶ ማለት ነው፣ ጥሩ ግንኙነት አላቸው ነው የተባለው። አሁንም ፖግባን ወደ ፓሪስ ለመውሰድ ነው ይሄ ሰውዬ እያሴረ የሚገኘው የሚል መረጃ ወጥቷል። ከዩሮ ውድድር በኋላ ነው ፖል ፖግባ በይፋ የዩናይትድ ቆይታው ላይ እንደዚህ ውሳኔ ያሳልፋል ተብሎ እየተጠበቀ የሚገኘው። ዩናይትዶች ተጫዋቹን በነፃ ማጣት ፍጹም አይፈልጉም ነው የተባለው። ጥሩ ገዢ የሚመጣ ከሆነ ግን ይመጣል ተብሎ አይታሰብም እዚህ ክረምት ላይ፣ ምክንያቱም አንድ ዓመት ነው የቀረው። ለተጫዋቹ ዝውውር እስከ 80 ሚሊዮን ፓውንድ ድረስ፣ እስከ 80 ሚሊዮን ዩሮ ማለት ነው፣ እስከዛ ድረስ ዩናይትዶች ይፈልጋሉ ተብሏል። አንድ ዓመት ለቀረው ተጫዋች ደግሞ ይህን ያህል ገንዘብ ከፍለው ሊወስዱ የሚችሉ ክለቦች ሊኖሩ ይችላሉ ብሎ ማሰብ እንዲሁ ፍጹም የማይቻል ነው። ሪያል ማድሪድ እና ባርሴሎና ያሉበትን ቀውስ እዩ። ፔዤዎች ደግሞ በጣም በጥንቃቄ ነው ይሄን ጉዳይ የሚመለከቱት። ይሄን ያህል ገንዘብ ለዩናይትድ አያወጡም። እንደውም በቅርብ በወጣ መረጃ መሰረት ኒስ የምትባለው የፈረንሳይ ከተማ ላይ ናስር አልካሊፍ እና ሚኖ ራዮላ ተገናኝተዋል ተብሏል እና ከ3 ቀን በፊት ነበር የተገናኙት። ሲገናኙ ያወሩባቸው ጉዳዮች ወይም ያወሩባቸው ተጫዋቾች የሚከተሉት ናቸው። ኬንን ይፈልጉታል በቋሚነት ለማዘዋወር ፔዤዎች ማለት ነው። እንደዚሁም የባከር እና የፖግባን ጉዳይ አንስተው ተወያይተዋል ተብሏል። ሶስቱም ተጫዋቾች ደግሞ በሚኖ ራዮላ ነው ውክልና ያላቸው። ስለዚህ ናሴር አልካሊፍ እና ራዮላ ኒስ የምትባል የፈረንሳይ ከተማ ተገናኝተው አውርተዋል። ካወሩባቸው ጉዳዮች መካከል አንዱ የፖል ፖግባ ጉዳይ ነው ተብሏል። በቀጣይ እንግዲህ ዩሮ እስኪጠናቀቅ ድረስ የፖግባና ዩናይትድ ጉዳይ እንደዚሁ የሚጠበቅ ይሆናል። ክቡራን አድማጮቼ፣ ለዛሬ ያዘጋጀውላችሁ ዜናዎቼ ይሄንን ይመስላሉ። እንዴት ነው፣ አልወደዳችኋቸውም? Like እንዳትረሱ፣ እንደዚሁም share ማድረግ አትርሱ። ኢሞ ላይ ቻናላችን እንድትቀጥል ብዙ የእግር ኳስ አፍቃሪ ጓደኞቻችሁ እንዲከታተሏት ቻናል ወዳጆቻችን እንዲበዙ ኢሞ ላይ share ማድረጋችሁን እንዲሁ አትርሱ። በቀጣይ እንግዲህ በልዩ ልዩ ዜናዎች እስከማገኛችሁ በያላችሁበት ሰላም ሁኑልኝ አድማጮች፣ bye bye።